ኢትዮጵያ የኢንተርኔት አገልግሎትን በማቋረጧ በየቀኑ 4.5 ሚሊዮን ዶላር እንደምታጣም ተነገረም። የኢንተርኔት ነጻነትና ተደራሽነትን የሚቆጣጠረው ኔት ብሎክስ የተባለው ድርጅት እንዳመላከተው ኢትዮጵያ የኢንተርኔት አገልግሎትን በምታቋርጥባቸው እያንዳንዱ ቀናት በትንሹ ከ4.5 ሚሊዮን ዶላር በላይ ታጣለች ብሏል። ይህም ሌሎች ኪሳራዎችን ሳይጨምር የሚከሰት ጉዳት መሆኑንና ለኢኮኖሚያዊ እድገት ወሳኝ የሆኑት የመዋለ ንዋይ አፍሳሾች ዘንድ እምነት ማጣትን በተጨማሪነት እንደሚያስከትል ኔት ብሎክስ ጠቁሟል። የኢትዮጵያ መንግስት ካለፈው ማክሰኞ ጀምሮ የኢንተርኔት አገልግሎትን ማቋረጡ የታወቀ ሲሆን፣ ባለፉት 2 ቀናት አዲስ አበባ ውስጥ አገልግሎቱ ቢመለስም በሌሎች የሀገሪቱ ክፍሎች ግን አሁንም ድረስ ኢንተርኔት ተቋርጦ እንደሚገኝ ለአስራት የደረሱ መረጃዎች ያመላክታሉ። ከኢንተርኔት አገልግሎት መቋረጥ በተጨማሪም የስልክ የጽሁፍ አገልግሎት ልውውጥም መቋረጡም ታውቋል።